እኔ ምለው አብርሽ የት ሄዶ ነው እንደዚህ ልጥፍ ያለችበት ማለት ነው? አትለጠፊብኝ ብለዋት ነበረ ከዚህ በፊት። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ደህና ነኝ አልሐምዱሊላህ። እውነት አትለጠፊብኝ ያለውን ትዝ ብሎኝ ነው በነገራችን ላይ ማለት ነው። እና ሌላ ነገር አስቤ አይደለም። ረሙ እኮ ይናገራል ገባቸው። እና እኔ ጥያቄ አብርሽ የት ሄዶ ነው? እንደው የት ሄዶ ነው እንዴ? ማለት የሆነ በቃ መቅናት የሚባል ነገር እኮ አለ። ይሄን ያክል እንደዚህ ልጥፍ እንድትልበት መስጠት አልነበረብህም፣ መፍቀድ አልነበረብህም። በቃ አትወዳትም። እኔ እኮ ሀቁን ነው የማወራው፣ እውነቴን ነው የምላችሁ። እንደማይዋደድ እኮ እኔ እውነቱን ተናግሬያለሁ። በነገራችን ላይ ድምፄ ወፍሯል እና ከእንቅልፌ ገና አሁን ነው የምነሳው። ልክ እንደተነሳው ዞር ዞር ስል ደግሞ እነኚህ ፎቶዎችን አገኘሁኝ። በጣም ነው የገረመኝ። ፍቅርዬ ደግሞ ያው ዛሬ ጠፍታለች፣ በነገራችን ላይ ጠፍታ ነበር እና ዛሬ እንግዲህ መታለች፣ በአዲስ ቪዲዮ ማታ ትመጣለች ማለት ነው። የኔ ቆንጆ እና ያው ታማለች፣ ሆስፒታል ገባች፣ በ prank ደነገጠች ምናምን ሲባል ነበረና የመዳም ቅመሞች እንግዲህ ሲያለቅሱ ሲወናበዱ ምን ሲሉ ነበር። ያው እንግዲህ አሁን ይገባችኋል ብዬ አስባለሁ ነገሩ እንዴት እንደነበረ እና ያው ዳነች። ከዛ ይህን ቪዲዮ ለመስራት በቃች ማለት ነው። አይ ዘንድሮ አለ ኤፍሬም፣ እውነቴን እኮ ነው የምላቸው። እና በጣም ነው የገረመኝ። እኔ ያሳቀኝ ምንድነው ታውቃላችሁ? አትለጠፊብኝ ያለውን ነው። ረሙ ከዚህ በባለፈው በሆነ ቪዲዮ ላይ ነው ዞር በይ አትለጠ prank አድርጋው ነው መሰለኝ አትለጠፊብኝ ያላትን ነው ትዝ ያለኝ። እና በነገራችን ላይ ያው ሰሞኑ ታማለች ምናምን የተባለው በአጭሩ በሶስት ቪዲዮ ምናምን ቋጭተውታል። ምክንያቱም እነሱ ያሰቡት የነበረ በቃ ቤተሰቦቿ ደንግጠው ይመጣሉ ምናምን ነገር ነበረ ያሰቡት እና አልሆነም። ገባቸው እነሱ የገባቸው mood የገባቸው ሰዎች ስለሆኑ ሳይሄዱ ሲቀር እንትን አሉት፣ አቋረጡት ማለት ነው። ባያቋርጡትማ ገና ድጋሚ ቤት አስገብተው ገና ቤትም ተኝታ ምናምን ነበር ቀርጸው የሚያመጡላችሁ። እኔ እውነቴን ነው የምላችሁ አውቃለሁ ምን እንደምታደርጉ በተለይ YouTuber ተብዬዎች ማለት ነው። በግ እኮ ናችሁ እናንተ። እኔ ማውቃችሁ በደንብ ማውቃችሁ እኔ ጋር እየመጣችሁ የምታስመስሉ ከጀርባ ምን እንደምታደርጉ እያንዳንዱ ነው እኔ የምሰማው ማለት ነው። እኔ እያንዳንዳችሁ ስራችሁን አወጣላችሁ። እስከዛ ድረስ እኔ information ላጠራቅም ብዬ ነው ማለት ነው። ምድረ ዘቅ ማለት ነው። በጣም ነው የምትገርሙት እውነት። እና እናንተም YouTuber ሆናችሁ የዩቱብን ድካሙን አይታችሁ ምን ብላችሁ ለመወደድ ብላችሁ አሁን ሁላችሁም አሁን ሩታዬ ሩታዬ የምትሉ YouTuber ኦች ማለት ነው አሽቃባጭ አላቃችሁም እንዴ? ሁላችሁንም አውቃለሁኝ ማለት ነው። ምን ፈልጋችሁ እንደሆነ እኔ እያንዳንዳችሁ መረጃ እጄ ላይ ይዤ ነው ቁጭ ያልኩት ማለት ነው። እና እናንተ የመዳን ቅመምን ቻናል ለመጉዳት ደፋ ቀና ዝም ብሎ እሺ የሚላችሁ ይመስላችኋል እንዴ? ድከሙ እንጂ ዝም ብላችሁ ማለት ነው። እኔ ስማችሁን ልጥቀስ ብል እጠቅሳለሁ፣ ግን ራሳችሁ ታውቃላችሁ ማን እንደሆናችሁ። ቤት እየመጣችሁ ታስመስላላችሁ፣ ሰው ቤት እየዞራችሁ ታስመስላላችሁ። የሆናችሁ እባብ ማለት ነው። የሰው አንደበት እኮ መዝጋት አትችሉም። ሰው የፈለገውን ነገር የመናገር የመተቸትም የማድነቅም መብት አለው። ገባችሁ አይደለ? ያው እናንተ ያው የበታችነት ስሜት ስለሚሰማችሁ ያ ሰው ደግሞ በንግግር በእውቀት ስለሚበልጣችሁ እንደዛኛው ሰው ደግሞ ማውራት ስለማትችሉ ስለምትቀኑ ብቻ ማለት ነው ሌላ ጋር በቃ ትሄዳላችሁ። ልክ እንደ ድመት ማለት ነው። የሆነች የጫካ ድመት ነው ምናምን የሚባል ነገር አለ። እሱ ያገኘበትን ነው የሚሄደው። እና እንደዛ አይነት ሰዎች አላችሁ ማለት ነው። እና ለእናንተ ምንድነው በልጦ መገኘት ነው ማሳየት። በነገራችን ላይ እኔ በአሁኑ ሰዓት ዩቱብ በጣም እያስጠላኝ ነው። ብዙም እየሰራሁኝ አይደለም እንደ በፊቱ። ምክንያቱም አንድ ስራ busy ሆኛለሁ። ሁለተኛ ነገር ደግሞ ሀገርም ልገባ ስለሆነ በቃ ብዙ ነገሮች busy እያደረጉኝ ስለሆነ ብዙም እየገባሁ ብዙም እየተከታተልኩ አይደለም። ለማንኛውም ሁሉንም ነገር ድራማ ነው። ሁሉንም ነገር ፊልም ነው። ሁሉንም ነገር በቃ ብር ነው።
ሁሉንም የሚሰራው የጥንድ ሰሞኑን ደግሞ ብሶባችኋል እንዴ! ትንሽ እንደ ሰው ይነቃብኛል እንኳን አትሉም እንዴ? ሴቱን ይዛችሁ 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 እንዴ አተራመሳችሁ እኮ፣ ከተማው እኮ አተራመሳችሁ። እውነት ቡታጀራን እኮ ትርምስምስ ነው ያደረጉት። አሁን ደግሞ ግማሻቸው የተባረሩት እኮ እንትኑን ከተማውን ሰላም ስላሳጡ ነው። ሰላም ሰውን እያበላሹ የሰፈሩን የከተማው ልጆች እነሱን አይተው እነሱም እንዲህ ካልሆንኩ የሚሉ ልጆች አሉ። እውነቴን ነው የምላችሁ። ለዛ ነው ወደ አዲስ አበባ የሮጡት ማለት ነው። ገባችሁ? እና አሁን ደግሞ አዲስ አበባ ሄዳችሁ እዛ እንደፈለጋችሁ ሆነው፣ ግን ከተማን አትበጥብጡ። ልጆች ይማሩበት። እናንተ ያው ብር አሳበዳችሁ ማለት ነው። ብር እንዲህ አሳበዳችሁ እናንተ እና ለትውልድ የምታስቡ ሰዎች አይደላችሁም ሀቂቃ። እና ድራማ መቋጨት አልነበረበትም እንዴ እንዴ ልጅ እውነቴን ነው እንዴ! ገና ቤት ገብተሽ ገና በስርዓት ባልጋ አስተኝተውሽ ምግብ የምትፈልጊው ነገር ሰርቶ እያቀረበልሽ እንዳልተሻለሽ በቃ አሁን ደህና ነኝ እየተሻለኝ ነው ሳቲ በአንድ ጊዜ ከሐኪም ቤት ብድግ ከዛ ደግሞ ወደዚህ፣ ኧረ ትንሽ እኮ ተሳስታችኋል። ቢያንስ እንኳን አምስተኛ ዙር ወይ ስድስተኛ ዙር ወይም ሰባተኛ ዙር ድረስ መስራት ነበረባችሁ። ሰው ታሞ ከሆስፒታል ሲወጣ ቤት ይገባል፣ ያርፋል፣ ይተኛል። ሰው ይንከባከበዋል። ምግብ የተሰራ ሾርባ ምኑ ምኑ ይመጣለታል። አልጋ ላይ ሰፋ ያኔ በቃ ፈታ ብላችሁ ትተኛላችሁ። ያኔ በቃ እንክብካቤ ምናምን በቃ እሱም ደግሞ ያንቺ ያለውን ፍቅር ምናምን ሳያሳየ ምግብ ሰርቶ እንኳን ሳያበላሽ በደንብ ሳያስተማም በአንድ ጊዜ ብድግ፣ አይ ተሳስታችኋል። በዚህ ደግሞ መስራት ነበረባችሁ። እኔ ደግሞ ጥሩ ጥሩ ርዕስ ነው ማመጣላችሁ እውነት እና በጣም ስህተት ነው የሰራችሁት። በዛሬው ድራማ አላለፋችሁትም ማለት ነው። እና አልሙሂም ማለት ነው በጣም ነው የሚገርመኝ። አንዳንድ የምትሳደቡ ሰዎችም አላችሁ። ያው እናንተ ነጭ ጥቁር ነው ካልተባላችሁ መቼም ስለማይገባችሁ ለእናንተ እኔ ቦታም የለኝም ማለት ነው። ገባችሁ? ቦታም የለኝም። ከእናንተ ይልቅ እኔ ለዝንብ ክብር አለኝ። ለዝንብ ገባችሁ? እናማ ይሄንን ነው ልላችሁ የፈለግኩትኝ። በነገራችን ላይ በጣም ስለገረመኝ እኮ ነው። ያው እኔ ረሙን ያሳቀኝ የባለፈው ቪዲዮን አይቼ የኔ አባት ምስኪን እኮ ነው። በነገራችን ላይ አሁን እንደዚህ ሲያቅፋት ምናምን ነገር ዩቱብ እኮ ነው። ዩቱብ እኮ ግድ እኮ ነው። እውነቴን ነው የምላችሁ ግድ ነው። በቃ ምን ልስራ፣ እንዴት ይሆን፣ በቃ እንዴት ብር ላግኝ ምናምን ነው የሚባለው። እና ያው ግድ ስለሆነበት ነው። እሱም አልፈርድብህም። ተጣበቀችብህ እኮ። ግን አብርሽ የት ሄዶ ነው እንደዚህ እንትን ስትልብ ማለት ነው። ያው በዚህ በነገራችን ላይ ፎቶ እንደማይፈልጋት እና እንደማይወዳት ነው የሚያሳየው ማለት ነው። ሰው እኮ ይቀናል እኮ እንዴ! ሰው ሚስቱ ላይ እንዴት አይቀና? ሄዳ ከሌላ ወንድ ጋር ልጥፍ ስትል ይቀናሉ ወንዶች፣ ሴቶችም ወንዶችም ይቀናሉ። እና ይሄን ያክል ነው። እረይ ቻው ቻው ቻው። ወሬ አበዛሁኝ። በነገራችን ላይ አልበላሁም ገና እንደተነሳው ነው ማለት ነው። እስካሁን ተነስቼ ያው ቁርስ መክሰስ የሚበላበት ሰዓት ነው አሁን። በነገራችን ላይ እኔ ገና ቁርሴንም አልበላሁም፣ ምሳዬም አልበላሁም። ተኝቼ ገና መነሳቴ ነው ማለት ነው። ቻው ቻው። እና በአዲስ ቪዲዮ እመጣለሁ። እስከዛ ሰላም ሆኑ። ለቤት አዲስ ከሆናችሁ like፣ subscribe፣ share አድርጉ ማለት ነው።